ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ በዛሬው ዕለት እጅግ በጣም የሚያሳዝንም የሚያሳፍርም ድርጊት ፋኖ በጣናነሽ ጀልባ ላይ የቃጣው ቅጣት እንግዲህ ሳይሳካለት ቢቀርም እጅግ የሚያሳፍር ጉዳይ ነው። ለአማራ እንቆረቆራለን ያሉት ይሄ ከአልሸባብ ያልተናነሰ የሚደረግ ስራ እየሰሩ ነው የሚገኙት። እንግዲህ ጉዳዩ እንደዚህ ነው። ጣናነሽ ጀልባ ከአማኑኤል ከተማ ተነስታ ወደ ፍኖተ ሰላም ጉዞ እያደረገች ባለችበት ሰዓት በምስራቅ ጎጃም ፍኖተ ሰላም ዞን መቸከል ወረዳ ሸለል ቀበሌ ላይ ስትደርስ ከ4 ሰዓት አካባቢ ላይ ፋኖ እንግዲህ ሞርተርና ዲሽቃ በመተኮስ የጀልባዋን አንድ መስታወቱ ላይ እንግዲህ ጉዳት እንዳደረሰ ነው መረጃው የወጣው። እንዲሁም በምስሉ እንደምትመለከቱት በተለይ በፋኖ ቻሌ ዘመን የሚመራው ቡድን በድጋሚ ጥቃት ለመፈጸም እየተጠባበቀ ባለበት ሰዓት ዝናብ በመሆኑ ሳይሳካለት እንደቀረ መረጃውም በድጋሚ ወጧ ማለት ነው። እጅግ የሚያሳፍር ጉዳይ ነው። እዚህ ጋር አያይዞ በዚህ ድርጊት ላይ በተለይ በስልክ በተወሰደባቸው ፋኖ ደሞዝና ፋኖ አንዳርጋቸው እንዲሁም ፋኖ ይልቃል እና ፋኖ ዮሐንስ እነዚህ ወንድሞችም ለዚህ ድርጊት እንግዲህ እንደተሳተፉበት ነው መረጃዎች የሚያመላክተው። በጣም በጣም በእጅጉ የሚያሳዝን የሚያሳፍር ድርጊት ነው። ይቺ ጀልባ የማንም ከየትም ከየትም ትምጣ፣ እንደውም በመንግስት የመጣች የምታገለግለው አማራን ክልል ነው። Even ሸኔ እንኳን መንግስት ጸረ መንግስት የሆነው ሸኔ፣ ጸረ ሰላም የሆነው ሸኔ በይች ጀልባ ላይ እንኳን ትንኮሳ አላደረግም። በይች ጀልባ ምክንያቱም እንደ አብነት ያህል ጸረ አማራ ሆኖ ነው የተነሳው። እንደ አብነት ያህል ለኦሮሞ እንቆረቆራለን በማለት ማለት ነው። በተመሳሳይ መልኩ ፋኖም ለአማራ ቆረቆራለሁ በማለት ግን እችን ጀልባ ላይ እንግዲህ ጉዳት ለማድረስ እየሰራ ነው የሚገኝ። ሸኔም እንኳን ሙከራ አላደረገም። ሌሎች ክልሎች በፍጹም ያላሰቡትን ለራሱ ክልል የምትመጣ ጀልባ፣ ለራሱ ክልል የምታገለግልን ጀልባ እንደዚህ አይነት አስነዋሪ ድርጊት በጣም የሚያሳፍር ነው። ቢሆንም ግን በሰላም ገብታለች ፍኖተ ሰላም። ቀጣይ ጉዟም ዛሬ ትቀጥላለች ማለት ነው። ከምሽቱ 11 ሰዓት ተኩል ነው የገባችው። ትንኮሳ ያደረገው ከ4 ሰዓት አካባቢ ነው፣ 4 ሰዓት sharp ማለት ነው። ስለዚህ የሚያሳፍር ድርጊት ነው። በተለይ ፋኖ ቻሌ ዘመን የሚመራ ቡድን ነው ይህን ጥቃት በድጋሚ ለማድረግ አስቦ ነበር። ከዛም በኋላ በ4 ሰዓት ላይ በተፈጸመው እንግዲህ አንድ መስታወት ላይ ጉዳት ሲደርስ ሌላኛው ምንም ፍጹም ጉዳት አልደረሰባትም ይቺ ጀልባ ማለት ነው። በጣም የሚያሳፍር ነው። ፋኖች በተለይ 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 ፋኖች እንዲሁም የፋኖ ደጋፊን የምትሉት በጣም እኔ እንጃ አልሸባብ እንኳን ይሄ ከአልሸባብ ያልተናነሰ ድርጊት ነው እየተሰራ የተመለከት ነው። ይህች ጀልባ አማራ ክልል መጣ በባህር ዳር በጣና ሐይቅ ላይ አገልግሎት መስጠቷ ማንን የሚጠቅመው? መንግስት ነው የሚጠቅመው ወይስ ማህበረሰቡን የሚጠቅመው? የትኛው መንግስት ነው 30 ጊዜ የሚመላለስበት? ይቺ ጀልባ 24 ሰዓት መስራት ብትሰራ የምታገለግለው ማህበረሰቡን እና የከተማው ነዋሪ ነው። በጣናና በጣና ዙሪያ ያሉትን ማህበረሰብ ነው የምታገለግለው። እና ይህ በጣም የሚገርመው ለአማራ ነጻ እናወጣለን ማለት የአማራ መሰረተ ልማቶችን ጸረ መሰረተ ልማት እየሆናችሁ እያሳያችሁ በእጅጉ የሚያሳፍር ድርጊት ነው። በጣም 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 ለማመን ራሱ በጣም ይከብዳል። ስለዚህ ከመጀመሪያውም እኔ በብዙ አቅጣጫ ሰርቼላችኋለሁኝ። መራዊ ከተማ ቆጋ መስኖ ፕሮጀክት complete free እንትን packed የሚያደርግ ፍሪጅም ጥቅም ውስጥ ውጭ እንዳረጋችሁ ሰርቼላችኋለሁ። ለእኔ አዲስ አይደለም፣ ግን በአደባባይ ፀሐይ የሞቀው ግን መሆኑ ጥሩ ነው። ምክንያቱም የአማራ ህዝብና ህዝብ ሰፊው ህዝብ በግልጽ ይረዳቸዋል። እቺ ጣናነሽ ጀልባ በትናንትናው ዕለት ፍኖተ ሰላም ስገባ ዝናብ ነበረ። ማህበረሰቡ ዝናቡን ሳይበግረው ነው ወጦ የተቀበላት፣ ጃንጥላ እንዲህ ለብሶ ማለት ነው። ስለዚህ ምን ያህል ህብረተሰቡ ከፍተኛ የልማት አጋር መሆኑን እየተረዳችሁ እናንተ ደግሞ ጸረ መሰረተ ልማት መሆናችሁን በአደባባይ ማሳየታችሁ በእጅጉ የሚያሳፍር ጉዳይ ነው። ፋኖ የህዝብ ልጅ ነው የሚለው በዚህ በአጭሩ ምስክር የሆነ በአደባባይ አይተናል። እናመሰግናለን። በጣም በጣም የሚገርም ጉዳይ ነው። ስለዚህ ቀሪው ጉዞ እንግዲህ በተጠንቀቅ እንዲሆን በመልእክቴ ማስተላለፍ እፈልጋለሁ። እኔ በእውነቱ ሲሆን በፍጹም አልጠበቅኩም። እንደውም እኮ ይህች ጀልባ ስትመጣ ለክልሉም ታገለግልች አጋር መሆን አለባችሁ። በሰላም እንድትገባ አጋር መሆን እያለባችሁ ነገር ግን ከማህበረሰቡ በተቃራኒ ስለቆማችሁ በግልጽ አሳይታችሁናል፣ እናመሰግናለን። ሌላኛው ጉዳይ የዚህ ጋር ይዘን የምናልፈው በትናንትናው ጎጃም ቢቸና ላይ ይህ የፋኖ አሰልጣኝ የሚባለው እርምጃ ተወስዶበታል። ስለዚህ ውድ የፋኖ ወንድሞች አትሙቱ፣ ይብቃችሁ። ጸረ ሰላም አቋማችሁንም አታሳዩ፣ ይብቃችሁ። ወደ ሰላም ፊታችሁን አዙሩ ማለት እፈልጋለሁ። ከዚህ ጋር አያይዘን የምናልፈው በአዲስ አበባ እንግዲህ ድንገት በአልጋ በሚያከራዩት ላይ በተደረገ ፍተሻ አራት ክላሽ ከ298 ተተኳሽ ጥይት ጋር በቁጥጥር ስር የአዲስ አበባ ፖሊስ አድርጓል። እናመሰግናለን። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም እላለሁኝ። አይጠቅምም። እንደዚህ አይነት ህገወጥና ህገወጥ ድርጊቶችም በእጅጉ ለፖሊስ ማመልከት፣ ሁላችንም ዘብ መቆም ለሰላም ያስፈልግናል። በተለይ በአዲስ አበባ አዲስ ክፍለ ከተማ ተብሎ በሚታወቀው ወረዳ 7 ልዩ ቦታ ደግሞ 32 ቀበሌ ተብሎ በሚታወቀው ነው። በዚህ እንግዲህ በአንድ አልጋ በሚያከራዩት በተደረገ ድንገት ፍተሻ አራት ክላሽ ከ298 ጥይት ጋር እስከ ሶስት ተጠርጣሪዎች በቁጥጥር ስር የዋሉት ለዚህ ድርጊት ተሳታፊ የሆኑት ማለት ነው። ስለዚህ የአዲስ አበባ ፖሊስ እንግዲህ ሰላም ለማስጠበቅ እያደረገ ያለው አጋርነት በእጅጉ እናመሰግናለን። ሰላም የሚያስፈልገው ለሀገራችን ሰላም ነው። ስለዚህ ፋኖ ወንድሞቻችን በግልጽ ስለአየናችሁ ወደ ሰላም ፊታችሁን አዙሩ። የምር ለሰላም ዘብ እንቁም፣ ወደ ሰላም ኑ። በቃ ወደ ሰላም በአጭሩ ምንም ምንም ምክንያት የላችሁም ኑ። እንደዚህ አይነት ድርጊት በጣም የሚያሳፍር ነው። ሌላኛው ጉዳይ የምናልፈው የሶማሊያ አልሸባብ እንግዲህ አልሸባብ የኢትዮጵያ ጦር ከወጣ በኋላ የሀገሪቱን ሁለተኛውን ትልቁ ከተማ መቆጣጠሩን የተዘገበው። የኢትዮጵያ ሶማሊያ ሙሉ በሙሉ ለቆ ቢወጣ የአልሸባብ ሶማሊያ ዋና ከተማ ለመቆጣጠር ሳምንት እድሜ ብቻ እንደሚፈጅበት ነው የተዘገበው። ስለዚህ የሀገራችን መከላከያዎች እንግዲህ አልፎ ተርፎ እንግዲህ ሶማሊያን እየጠበቀ የሚገኝ እጅግ ግዙፍ የሆነ መከላከያ ሰራዊት ሀገራችን ኢትዮጵያ እንዳላት በእጅጉ የሚያኮራ ጉዳይ ነው። ስለዚህ የኢትዮጵያ የሶማሊያን የማስጠበቅ ዘመቻ እንግዲህ ሙሉ በሙሉ ለቆ ሶማሊያን ቢወጣ ሞቃዲሾ ሶማሊያ ዋና ከተማ ለመቆጣጠር ሳምንት ብቻ እድሜ እንደሚፈጅበት ነው የተዘገበው። በጣም የሚገርም ነው። ከዚህ ጋር አያይዘን ቀጥታ የምናልፈው ማለት ነው የሶማሊያ ፕሬዚዳንት ሀሰን ሼክ መሐመድ ለግብጽ የሰጡትን የጦር base የሶማሊያን አልሸባብ ለመከላከል አለመቻሉ እያስተቸው ይገኛል ማለት ነው። የግብጽ እንግዲህ ሶማሊያ ፕሬዚዳንት ሼክ መሐመድ እንግዲህ ለግብጽ የጦር base ሰጦት፣ ነገር ግን አልሸባብን መከላከል አለመቻሉ የሌላኛው ጉዳይ እያስተቸው ይገኛል። ስለዚህ የኢትዮጵያ የአየር መከላከያ እንዲሁም የወታደሩ ያላት አቋም እጅጉን የሚደነቅና የሚበረታታ ጉዳይ ነው። ስለዚህ ለሶማሊያን እንግዲህ የሚጠበቀው በአጭሩ በኢትዮጵያ መከላከያ መሆኑን በግልጽ ያስመሰከረ ጉዳይ ነው። ስለዚህ በእጅጉ እናመሰግናለን። ውድ የቻናል ቤተሰብ ተከታታዮች፣ ሰላም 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 ነው የሚያስፈልገን። ዘረኝነት አይጠቅምም። ፋኖ በአደባባይ እንዲህ አስመስክረዋል ማለት ነው። እጅግ እጅግ አሳፋሪ ድርጊት ነው። ለሰላም ዘብ እንቁም። ጣናነሽ ጀልባ በሰላም ግቢ እንላለን። መልካም ቆይታ።